ትክክለኛ ጥያቄ መጠየቅ ያስፈልጋል። ለምን እዚህ ቦታ ተገኘን? ለምን እንደዚህ ችግር ገጠመን? ለምን እድገታችን የድሮ እድገት፣ አሁን ኢኮኖሚያችን በጣም እያደገ ነው። ከአፍሪካ አንደኛ ሁለተኛ ነው በፍጥነቱ ማለት ነው። ከዓለም አምስት ስድስት top እንትን ኢኮኖሚ ነው። ግን የዛሬ 40 ዓመት 50 ዓመት እንደዛ ቢያድግ ኖሮ አሁን መገኛችን ሌላ ቦታ ይሆን ነበር፣ እንደዚህ አይሆንም ነበር። ለምን ሆነ? ለምን ተንሸራተን ወድቀን አሁን ከወደቅንበት ተነስተን ወደፊት ለመሄድ እየሞከርን ለምን እዚህ ቦታ ላይ ተገኘን? በጣም fundamental ጥያቄ እንደ generation መጠየቅ ያለባችሁ ነገር ነው። So ከየት እንጀምር? መሰረታዊውን ማወቅ አለብን። መደመር ምን ይላል? ቁንጽላቱን ከትልቁ እየው ይላል ነገሩን፣ ከ big picture እየው ይላል። ይሄ ሁለት እንስሶች ናቸው፣ እንቁራሪትና ኤሊ። የ Chinese proverbial እንትን ነው። ኤሊ፣ እንቁራሪት ምን ትላለች? ትንሽዬ ከባህር አጠገብ ትንሽዬ ጉድጓድ ሰርታ እዛ ቤት እዛች ጉድጓድ ውስጥ ትኖራለች። እና ኤሊ ደግሞ የምትኖረው ocean turtle ነች፣ ውቅያኖስ ውስጥ ነው የምትኖረው። ስታልፍ እንቁራሪት ትጣራታለች። "እንዴት ነሽ ኤሊ" ምናምን፣ "ሰላም ነኝ" ብላ እና ወደ ጉድጓዱ ጠጋ ብላ ታወራታለች፣ ኤሊዋ ማለት ነው። እና እንቁራሪት በጣም ኮርታለች በቤቷ በምናምን ባላት ኑሮ በጣም ተኮራርታ፣ "ኤሊዬ፣ መተሽ እንዴት የኔ ቤት እንደሚሞቅ እንዴት እዩ ብታዩ ደስ ይለኛል። ከኔ ቤት ሆነሽ የምታየው ነገር ዓለም እኮ አስገራሚ ነው፣ ሰማዩ በጣም ይገርማል" አለቻት። እና ኤሊዋ ለመግባት ስትሞክር ጠባብ ነው እንትኑና አያስገባም እንትን አለች። ግን ኤሊዋ እኮ የምትኖረው የት ነው? Ocean ውስጥ ነው። ምግብ እንደፈለገች ታገኛለች። ማታ ደግሞ ወገግ ብሎ ልክ ሰማዩን ስታየው በዛች በትንሿ ሽንቁር ሳይሆን እንዳለ open እንትን ነው የምታየው፣ ወገግ ብሎ የምታየው ሰማይ ነው። So ያለንበት ሁኔታ እስካልተረዳነው ድረስ ድህነትም ይበርደናል፣ ይሞቀናል። ከችግር ጋር እንላመዳለን። ከ big picture ችግራችንን ከመሰረቱ የምንቀይረው ከትልቁ ስዕል አንጻር ስናየው ነው። በዛች በሾጣጣ በትንሿ በተከፈተችው ጉድጓድ እያየን ከሆነ ወደፊት አንሄድም ነው የሚለው መደመር። ኢትዮጵያ የትልልቅ ጅምሮችና ያልተቋጩ ትልልቅ መቋረጦች ሀገር ነች ይላል አንድ ጣሊያናዊ። "Ethiopia the country of great beginnings and great unfinishings" ይላል። ትልልቅ ነገር ጀምረን አንጨርስም። ለመጀመሪያ ጊዜ ጀምረን የጨረስነው፣ በተለይ ደግሞ አንድ ትውልድ ወደ ሌላ ትውልድ የጨረስነው ህዳሴ ግድብ ነው። ኃይለሥላሴ ያሰቡት፣ ደርግ እንትን አለው፣ ኢህአዴግ አስጀመረው፣ ብልጽግና ጨረሰው። አምስት ስድስት generation ማለት ነው። እንደ ትውልድ አንዱ ትውልድ መጀመሪያ ያለ አቅሙ ይጀምራል፣ የማይጨርሰው ነገር ይጀምራል። ሌላው ትውልድ ደግሞ አንዱ ትውልድ የጀመረውን ተቀብሎ አይጨርስም። ያን ያፈርስና የራሱን አዲስ ነገር ይጀምራል። የመጀመሪያው ፈርሷል፣ ይሄኛው ደግሞ ሳይጨርሰው የሆነ ነገር ይሆናል። ከዛ ሌላው መጥቶ ደግሞ ይሄኛውን ያፈርስና በድምር ዜሮ ድምር ይሆናል፣ zero sum game ይሆናል ማለት ነው። በድምር incremental change አናመጣም ማለት ነው። በዛ ምክንያት ኢትዮጵያ የትልልቅ ጅምሮች፣ አጓጊ ጅምሮች ግን ያልተቋጩ ትልልቅ መቋረጦች አገር ሆናለች። መደመር የመጨረስ ባህል፣ the art of finishing፣ የጀመርከውን መጨረስ፣ ጥንቅቅ አድርጎ የመጨረስ ባህል ይሄ ኢትዮጵያ ውስጥ ማደግ አለበት ሲል በዛ ምክንያት ነው።